ሰላም ጤና ይስጥልኝ። እንደምን አላችሁ? እንዴት ዋላችሁልኝ? እንግዲህ ዛሬ የኢቢኤስ ቲቪ ይቅርታም አሽሙርም ተናግሮ አልፏል። ከምን አንጻር ነው የሚለውን ነገር እኛም ግራ እያጋባ ነው ለመናገር። እንግዲህ ባለፈው ሳምንት በቀረበችው ሞዴል ሳራ በምትባል ሕፃን ልጅ ምክንያት እንግዲህ ኢቢኤስ ቲቪ በጣም ሲወቀስ ነበረ። እንግዲህ ኢቢኤስ ቲቪ ዛሬ በተናገረው መሰረት ደግሞ ዩቲዩበሮች ብር ሊያገኙበት ነው እንጂ ጥፋቱ ያን ያህል ከባድ ሆኖ አይደለም ብለዋል። እስቲ እንስማቸውና ሀሳብ አስተያየታችንን አብረን ብንሰጥበት ጥሩ ነው ብዬ አስባለሁ። ስለዚህ እንስማቸው፣ ሀሳብ አስተያየታችንን comment እያደረግን እንሄዳለን ብዬ አስባለሁ።
መቼም በኢቢኤስ ስም ገንዘብ መሰብሰብ ተለምዷል።
ተለምዷል።
የኢቢኤስን tag እያደረጉ ወይም ብዙ ተመልካች ስላለው የኢቢኤስን ስም እያነሱ ማብጠልጠልና ገንዘብ መሰብሰብ መቼም በጣም የተለመደ ነው።
እኔ ኢቢኤስን ማብጠልጠል መልካም ነገር ከሰሩ ሰው ለምን ያብጠለጥላቸዋል? ጥሩ ነገር ካቀረቡ፣ ጥሩ ፕሮግራም ከሰሩ ለምን ያብጠለጥላቸዋል? ሰው ይሄ ለእኛ አይመጥንም ብሎ እስካላሰበ ድረስ፣ ሀሳብ አስተያየቱ እስካልሰጠ ድረስ ለምን ያብጠለጥላቸዋል? ማንስ ተናግሯቸው ያውቃል? ጥፋት ሲጠፋ መጠየቅ ያለባቸው ከዛ ጊዜ አይደል? ጥፋት ሲጠፋ ግን አይ ይሄ ከማህበረሰባችን አንጻር፣ ከህፃናት አስተዳደግ አንጻር፣ ህፃናት ከሚያዩት ፕሮግራም አንጻር ይሄ ነገር ትክክል አይደለም ብሎ መናገር ኢቢኤስን ብር ማብያ ያደርገዋል።
እዚህን ያህል ወርደን በ7 ዓመት ህፃን፣ አንድ ፍሬ ህፃን፣ ነገ ብዙ በሚጠበቅባት፣ ነገ ብዙ ነገር ሀገሯ እንደምትጠብቅባት ትውልድ ግን የዚች ልጅ ስም እያነሳን የጣልንበት እንደዚህ አይነት ገንዘብ ባይመጣ ነው የሚሻለው።
በነገራችን ላይ ህፃኗን የተናገረ የለም። በነገራችን ላይ የኔም የሰራሁት ቪዲዮ ላይ አይታችሁት ከሆነ ህፃኗን ሳይሆን የቤተሰብ አስተዳደግ ምን ይመስላል የሚል ነው ሁሉም comment ያቀረበው። የቤተሰብ አስተዳደግ በጣም በድሏታል ይቺ ልጅ። ይቺ ልጅ ገና future ያላት ልጅ ነች። አሁን እንዲህ ከሆነች ወደፊት ስታድግ ጥሩ ስለማይሆንላት የቤተሰብ አስተዳደግ ችግር አለበት ተብሎ ሁሉም አስተያየት ሰጠው እነዛ ህፃኗን የተናገረ እኮ የለም። ሁሉም የተናገሩ ቤተሰብ አስተዳደግ ችግር አለ። አጭር ቃል። እንዲህ አይነት ፕሮግራም ማቅረባችሁ እናንተም እንደ ኢቢኤስ አይመጥነንም። ህፃናት የሚያዩት ፕሮግራም ነው። ይሄን አይተው ልጆቻችን ምን ይሉናል የሚል እሳቤ ነው የቀረበው እንጂ ህፃኗን እንዲህ ቃል አውጥቶ አንቺን ትንሽ፣ አንቺ እንዲሆንሽ እንዲህ ያለ እስካሁን ሳላገጠመኝም። እኔም ከቀረብኳቸው comment ኦች መካከል ላይ በዋናነት focus ያደረገው ወላጆች አስተዳደግ ላይ ነው እና ኢቢኤስ ቲቪው ላይ ምን አስባችሁ ነው ወላጆች ህፃናትን ሲያሳድጉ ወይ ደግሞ እነኚህ ህፃናት ሲያዩዋቸው ይህን ቲቪ ምን ብሎ እንዲያስቡ ነው ያሰባሰባችሁት የሚል እሳቤ ነበር የቀረበው። አሁን ግን ህፃኗ ላይ እንደወረድንባት አድርጎ ግን ሲያቀርቡት ግን ያሳዝናል በጣም።
ገበኛ ይመጣልና ራሳችንም እንደ ማህበረሰብ መፈተሽ የሚገባንን ነገር አሳይቶናል ብዬ ነው ማስበው።
አሁን የምንለው ብዙሃኑን ህዝቡን አይደለም። ህዝቡ የሚያስተምርበት መንገድ የራሱ መንገድ አለው። ምክንያቱም ህዝብ እኛን ያሳደገው ማን ነው? ህዝብ ነው። እኛ ያደግንበት መንገድ እንዴት ነው? የቤተሰቦቻችን ብቻ አይደለም የሚቀጡን፣ ጎረቤቶቻችን ያሳድጉናል። በትምህርት ቤት አስተማሪዎቻችን በጣም ኃላፊነት ኖሯቸው ቀጥተውን ያሳድጉናል። ከዛ በኋላ ደግሞ ህብረተሰብ እጅ ላይ ደግሞ ስንገባ ማህበረሰቡ ደግሞ እኛን ገስጾ የሚያስተምርበት መንገድ ደግሞ ሌላ ነው። ስለዚህ አሁን ይሄንን ያስተማሩን ሰዎች ወይም ሊገስጹት የሞከሩት ሰዎች ልጅቷን ለመገሰጽ የሄዳችሁበት ርቀት ምን አይነት ነው? እስቲ ወደ ውስጣችን መለስ ብለን ራሳችንን እንመልከት።
ተበላሸ ስትል አስተካክለህ ማቅረብ ነው። ብዙ ጊዜ ጎሏል ስንል ደግሞ ሞልቶ መስጠት ነው እንጂ የጎደለበት ላይ የበለጠ አጉድሎ ማምጣት አይደለም ስርዓት። እኔ አንዳንዴ እንደዚህ አድርገን ከሰራናቸው በኋላ የሀገር ፍቅር እንጠብቃለን፣ ባህል፣ ወግ፣ ስርዓት እንጠብቃለን። በጣም ነው የሚያሳዝነው። ቴክኖሎጂን የተረዳንበት መንገድ ጤናማ አይደለም። በተለይ እንደ ኢትዮጵያ ነው ያስፈልገናል። ቴክኖሎጂ እንሰራበታለን፣ ትምህርታዊ ነገሮች እናገኝበታለን። ብዙ ነገሮች አሁን ወደ እጃችን እየገቡ ነው፣ እየዘመኑ ነው። በጣም ትንንሽ ልጆች የራሳቸው platform ወይም መድረክ ከፍተው ከህዝብ ጋር ይገናኛሉ። እኛው ነን የምናበቃቸው። ጎበዝ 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 እያለን ህዝብ ፊት ያወጣናቸውም እኛ ነን። ገንዘብ እየሰራንባቸውም ያለ ነው እኛ ነን። እያወጣን እያስተችናቸውም ያለ ነው እኛው ነን ወላጆች። ከወላጆች አልፎ ማህበረሰቡ ያንን ነገር እኮ like ማድረግ፣ comment ማድረግ፣ መቀባበል፣ ሰዎች ፊት ማድረስም እኮ እኛው ነን የምናደርገው። ሌላው እንግዲህ እንደዚህ አይነት ልጆች ያድጋሉ። የሚመሩንን፣ መምህራን የሚሆኑንን፣ ነገ በጣም ብዙ ትውልድ የሚቀርጹ ልጆችን የምናፈራው እኛ ነን እና በዚህ መንገድ ቀርጸን ይገቡናል ብለን ባልናቸው መንገድ ሰርተን ደግሞ እናስቀምጣቸዋለን። ያድጋሉ እኮ፣ ኃላፊነት ቦታ ላይ ይቀመጣሉ፣ መሪነት ቦታ ላይ ይቀመጣሉ። መቼም ለዛ ነው የምንሰራቸው። ሳያድጉ አይቀሩም፣ ባሉበት አይቀመጡም እና በዚህ መንገድ ሰርተን ያመጣናቸው ልጆቻችን፣ ከፍታ ላይ ያስቀመጥናቸው ልጆቻችን እውነት እኛን ደግሞ ለማስተዳደር ብቁ አድርገን ነው የምናስቀምጣቸው? የሚገድሉትንም የሚሳደቡንም የሚሰድቡንንም ጥላቻ ውስጥ ያሉ ልጆችንም ሀሜተኛ ልጆችንም ሰዎች
አሁንም እኮ እየተባለ ያለው እሱ ነው። እናንተ ያቀረባችኋት ልጅ ለማህበረሰቡ ባለበት ሁኔታ የሚመጥን አይደለም። እንደ ልጅቱ አይደለም ያደረገችው ድርጊት፣ ራሷ መቅደስን የሰደበችበት ስድብ፣ ስትናገርበት የነበረበት መንገድ ከማህበረሰባችን አንጻር ልክ አይደለም። ከማህበረሰባችን አይደል ቀጥቶ ያሳደገን እኛ። ስለዚህ አሁንም ማህበረሰቡን የማይመጥን ነገር ሲቀር ማህበረሰቡ መጮህ አለበት፣ ይጮሃልም ጭምር፣ እንጮሃለን፣ ነገም እንጮሃለን። ለምን? ከልጆቻችን አንጻር የሚያዩት ልጆቻችን ስለሆኑ ይበላሹብናል እኛ። ሁለተኛ ነገር ለማህበረሰቡ ይመጥን አይደለም። ከቴክኖሎጂ ጋር የሚገናኝ ነገር አይደለም። አይደለም ልቃፍ መሆን ከቴክኖሎጂ ጋር የሚገናኝ ነገር አይደለም። ተሳዳቢ ልጅ ማፍራት ከቴክኖሎጂ ጋር የሚገናኝ ነገር አይደለም። ከብር ጋር የሚገናኝ ነገር፣ ከስብዕና ጋር የሚገናኝ ነገር ነው። አይ ልጄ ነገ እንደዛ ልትሆንብኝ አልፈልግም። ሴት ልጅ አለችኝ እኔ ነገ እንደዚህ እንድትሆንብኝ አልፈልግም። በአስተዳደግ አንጻር ማህበረሰቡ ቆንጥጦ እንዲያሳድጋት ነው የምንፈልገው። ስለዚህ ስታጠፋ ማህበረሰቡ አይ እቺ ልጅ አጥፍታለች ጸጋዬ ካልተባለና ካልተነገረኝ መቼ ሊነገረኝ ነው? ስለዚህ ይፋ አውጥተዋታል፣ በአደባባይ አውጥተዋታል። በአደባባይ ካወጧት በኋላ ይቺ ልጅ ትክክል አይደለም ያደረገችው፣ ቤተሰቦቿ በጣም ማስተካከል አለባቸው ተብሎ ሲነገር ለምን accept ማድረግ ያቃታቸው? እስቲ እንቀጥል ቪዲዮዋን።
ልጆቹ ሲመጡ ረጅሙን ጊዜያቸውን ከኛ ጋር ቆይታ ያደርጋሉ ከመግባታችን በፊት። ምክንያቱም ሚዲያ ያስፈራል። በተለይ ደግሞ እኛንም በቴሌቪዥን የሚያዩን ሰዎች ነን። ሲመጡ ፍርሃቱ አለ። ቦታው በራሱ ካሜራ ሲደቀን በጣም ያስፈራል እና ያ ፍርሃታቸውን ለመቅረፍ እንደምታውቁት ሁላችንም እንደምናደርገው ከእንግዶቻችን ጋር ቆይታ እናደርጋለን፣ እንነጋገራለን፣ እናወራለን። በዛን ጊዜ ልጅ ሳራ በራሷ የምትተማመን ጠንካራ ልጅ፣ ሁላችንም እየሄደች የምታጫውት ልጅ ናት። እኛ ጋር ስትመጣ ውጪ ገና ስታይን ጀምሮ አቅፋ ስማን በጣም ነው እንደዚህ የምትሉኝ፣ ዛሬ እኮ talent ይዤ ልዩ ተሰጥኦ ይዤ ነው የመጣሁት፣ መነባንብ አለኝ ለእናንተ ማሳየው። ያንን ነፃነቷን ጠብቀንላት ነው የገባነው። ልክ አበሻ ልብሷን ለብሳ ስለ ኢትዮጵያ ስትናገር ሌላ ልጅ ነበረች ሳራ። በቃ እንደውም ፕሮግራሙን ከመግባታችን በፊት እኔ እኮ እናንተን መሆን እችላለሁ፣ እንዴት እንደምትሉ ላሳያችሁ ብላ ደስ ብሏት ነፃነትን የፈጠረች ልጅ ነበረች። ያንን ነው ያየነው፣ ያንን ይዘን ነው የገባነው። ያንን ነፃነት እንደ ግሌ ላሳጣት አልፈለግኩም። አንዳንድ
ምንድን ነው ነፃነት? ነፃነትና ልቅነት ለምን አይለያይም? ልቅ መሆንና ነፃ መሆን እኮ የተለያየ ነገር ነው። ነፃ መሆን አንድ ሌላ ነገር፣ ልቅ መሆን ደግሞ ሌላ ነገር ነው። ሳራ የተበደለችበት ነፃ ስለሆነች እኮ አይደለም። ሌሎች ልጆች እኮ ነፃ ሆነው ሲናገሩ ነበሩት። ሳራ ሞዴል ሳራን ወይ ደግሞ የተተቸበት መንገድ፣ ቤተሰቦቿም ችግር አለባቸው ተብሎ የተነገረበት መንገድ ለነፃነቷ ሳይሆን ልቅ ለመሆኗ ነው። ስለዚህ ልቅ መሆንና ነፃ መሆን ለየቅል ናቸው። ስለዚህ ነፃነትን ከልቅነት ጋር ደባልቆ አልተሳሳተችም ለማለት የሚመጣ መንገድ በጣም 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 መታረም ያለበት ነገር ነው። ከአንድ ከትልቅ ድርጅት mainstream media አይጠበቅም። ልቅነትና ነፃነትን መለየት አለብን።
ግን ነገሮች የምትገልጽበት መንገድ ትንሽ ማህበረሰቡ የሰጣትን እየሆነች ነበር ብዬ ነው ማስበው። ብቻዋን አላመጣችውም። ምክንያቱም
ያ እሱ ነው እኮ እየተናገርን ያለው ነው። አስተዳደጓ ችግር አለበት በቃ እያልን ያለው እሱ ነው። ወይም ቤተሰብ ማረም አለበት፣ ማስተካከል አለበት እያልን ያለው ነው እሱ ነበር።
ያየችውን ነገር ነው ያንጸባረቀችው ቦታው ላይ። እነዛን ነገሮች አስተካክሎ የማቅረብ ኃላፊነቱ የኛ ነው። ምክንያቱም ሁሉም show ኣችን ላይ ለማህበረሰቡ የተገባ አድርገን ነው የምናቀርበው እንጂ እንደወረደ አይደለም። በጣም ብዙ edit ይደረጋል እንደምታውቁት፣ ይሄን የሚሰሩ በጣም ብዙ ሙያተኞች አሉንና በትክክል ይመረጣል። ይሄ አይመጥንም፣ ይሄ ለማህበረሰቡ ቢደርስ ጥሩ አይደለም። እነሱ እንኳን ቢናገሩት፣ እንግዶች እንኳን ቢያወሩት፣ እኛ ግን በቤታችን ደግሞ ያንን ለህዝቡ አንሰጥም ብለን እናስተካክላለን እና በዛ በፕሮግራም መጣበብና ብዙ መስራት መካከል አስተካክለን ማውጣት የነበረብን ነገሮች ነበሩ። እሱን አላደረግንም።
ማመን ካለበት ሰው የእኛ ስህተት ነው ብሎ ማመን ያለበት። Edit ማድረግ ነበረብን፣ አላደረግንም። በቃ ትክክለኛ መልስ መሆን ያለበት እንጂ ማህበረሰቡን ተመልሶ መውቀስ፣ YouTuber ኡን መውቀስ፣ ይሄ በጣም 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 ነውር ነው። በነገራችን ላይ ለማህበረሰባችን ራሳችን ድምፅ ካልሆንን፣ ለእኛ አይመጥንም ብሎ እኛ ራሳችን መናገር ካልቻልን I don't think። ስለዚህ እንደ ኢቢኤስ ትልቅ ጥፋት አጥፍቷል። ጥፋቱ ደግሞ በግልጽ በግልጽ አማርኛ ይቅርታ መጠየቅ አለበት። Editor ለማሳብ editor ሲጀምር በጣም ብዙ ትልቅ ሚዲያ እንደመሆኑ መጠን ብዙ editor ኦች መኖር ነበረባቸው። በተለይ ህፃናት ጋር የሚደርስ ከሆነ አዋቂዎች ጋር ከሆነ አርመው ይሰሙታል። በነገራችን አዋቂዎች ለአዋቂዎች አርመው ይሰሙታል። ወይ ደግሞ የአንደበት ስህተት ነው፣ ወይ ደግሞ እንደ ኃይል ሕፃን ነው ድንገት ሳያስበው የተናገረው ሊባል ይችላል። ህፃናት ጋር ግን እንደዚህ የሚባል ነገር የለም። ህፃናት የተነገራቸውን ያዩትን ነገር ይሰማሉ፣ የሰሙትን ነገር ደግሞ ያደርጉታል። እኛም እየተጨነቀ ያለን እሱ ነው። ህፃናት የሚቀርቡ ህፃናት ለህፃናት የሚመጥኑ አይደሉም። አጭር አማርኛ እሱ ነው። በኤዲተር ማሳበብ አይጠበቅም። አንዳንዴ ታየ ስህተት ከሆነ ማረም እንጂ ተመልሶ ያንን የተቸውን አካል መንቀፍ እኔ ተገቢ ነው ብዬ አላስብም። ምናልባት YouTuber ልሆን እችላለሁ፣ ግን ተገቢ ነው ብዬ ግን አላስብም። ስለዚህ ኢቢኤስ ቲቪ ያደረገው ስህተት still ስህተትነቱን በአራት ነጥብ መዝጋት አለበት ብዬ አስባለሁ። ቸር ቆዩ።